ጅቡቲ።
ደፋሪዎቹ ምንድን ናቸው? ደፋሪዎቹ ኢትዮጵያውያን ናቸው?
አዎ፣ ኢትዮጵያውያን ናቸው። እየመረጡ ይቺ ቆንጆ ናት፣ ይቺ ቆንጆ አይደለችም እያሉ ማለት ነው። ጅቡቲ ገባን፣ ጅቡቲ ማረፍን። ከዛ ደግሞ ወደ ባህር መሻገሪያው ጋር ምናምን ስንደርስ እዛም ጥሩ ነበር። ከዛ የመን ላይ 4 ወር ሙሉ አስቀመጡኝ፣ የመን ላይ ማለት ነው። በቃ አዎ፣ ደላላዎቹ 4 ወር ሙሉ አስቀመጡ።
4 ወር ሙሉ የሚከፈል ነገር ነበር ያልከፈላል።
ላ ከፍያለሁ። 25,000 ብር ነው እንደውም ያስወረድኩት። መጀመሪያ በነፃ ነው የምትሄጂው ብለው።
25,000 ብር አምስት ያልነበረሽ ልጅ።
እናቴ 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 አፈር ለብሳ፣ እናቴ የሰው ፊት ገርፏት፣ እናቴ እናቴ ናት፣ መከረኛዋ እናቴ ናት። ከዛ 4 ወር ሙሉ ተቀምጬ ደግሞ ወደዛ ድንበር የሚባል አለ። እዛ ስንጫን ያቺ ልጅቷ የሚያገሬልኝ ነበር። እሷ ኦርጎ ደክማለች። በቃ እርጉዝ ናት፣ ደከመች፣ አረገዘች መንገድ ላይ ማለት ነው። ደከመች። የ4 ወር ነፍሰ ጡር ናት። እኔ የ3 አመት መርፌ ይዤ ነበረ የመከላከያ ወልድ ምንም አልሆንኩም ማለት ነው። ከዛ እዛ ደግሞ ራጎ የሚባል ቦታ ደረስን። እዛ ስንደርስ ደግሞ ትግሬዎች ናቸው። በቃ።
እንግዲህ በዚህ ቪዲዮ ብዙዎቻችን ቤተሰብ ያለን፣ እህት ያለን ይህንን ቪዲዮ በመስማት ትምህርት ሆነናል ብዬ ተስፋ አረጋለሁ። ምክንያቱም እኛ ብዙ ጊዜ ማለት ነው ሴት እህቶች ካሉን አምጥተናቸው ከጎናችን እንዲሆኑ ምንፈልግ እህቶች አሉን። ግን ደግሞ ይህንን አይነት መከራና ስቃይ አሳልፋችሁ መታችሁ ለእንደዚህ አይነት የምትጋብዙ እህቶች ካላችሁ ማለት ነው፣ ወላሂ እኔ እናንተን ከሰውነት አልቆጥራችሁም። ምክንያቱም በባህር ስትመጡ ሴት እህቶቼ ብዙ አይነት ስቃይና ብዙ አይነት ግፍ ነው አሳልፋችሁ የምትመጡት። ከመጣችሁ በኋላም ደግሞ አይምሯችሁ ትክክል አይሰራም። ምክንያቱም የተለያዩ አይነት ስቃዮችን አሳልፋችሁ ስለመጣችሁ ማለት ነው። የተለያዩ በደሎች እየወረዱባችሁ ጉዞ አይደለም፣ መራብ አይደለም፣ መጠማት አይደለም፣ በፀሐይ ፀሐይ ብርዱ ሙቀቱ አይደለም፣ በሰው በገዛ ወንድማችሁ የሚደርስባችሁ ጉዳት እጅግ እጅግ አስቀያሚ አስጠያፊ የሆነ ተግባር ነው የሚደርስባችሁ። ይህንን አይነት ደግሞ እየደረሰባችሁ ለቤተሰቦቻችሁ ለእህቶቻችሁ ላይ ደግሞ ትምህርት አትሰጡም። መታችኋል፣ እንደተደሰታችሁ ነው። ምንም መስዋዕት ሳትከፍሉ እንደደረሳችሁ ነው የምታወሩት፣ አገር ደውላችሁ ማለት ነው። እኔ እንደዚህ አይነት የምታስቡ እህቶቼ አስተሳሰባችሁ ትክክል አይሆንም። ሳሀየ በትክክል ከመጣችሁ በኋላ ለሰው ማሰብ አትችሉም። በትክክለኛ normal ማሰብ አትችሉም። እንደውም ብዙዎቻቸው ያብዳሉ፣ ሜዳ ላይ ይወድቃሉ። ብዙዎቻቸው ደግሞ እንደዚሁ አስቀምጠዋቸው ሲሞቱባቸው አውጥተው ይጥሉና ባህር ላይ ሞቱ ብለው ለቤተሰቦቻቸው ያሳውቃሉ። ደላላዎች ማለት ነው። አላህን ከፈሩ ነው። ካልፈሩ አውጥተው ይጥላቸዋል፣ ጉድጓድ ላይ ይከቷቸዋል። ከላስ በቃ። ስለዚህ እባካችሁን እባካችሁን እኔ ከመኖሬ እኔ ለሰው ለእናት አባቶቼ መስዋዕት እናት አባቶቼን እረዳለሁ ብዬ ነው አይደል ከሀገር መውጣው። እናት አባቶቼን ልረዳ፣ እናት አባቶቼን ላስደስት እኔ መኖር አለብኝ። እኔ በትክክለኛ normal አይምሮ እንዲኖረኝ እኔ ራሴን መንከባከብ አለብኝ። መጀመሪያ እኔ ለእናት አባቶቼ ልለውጥላቸው ራሴን አሳልፌ ለሆነ ነገር ሰጥቼ አይደለም። አስቡት፣ ይሄንን ለራሳችሁ አስቡ እህቶቼ። እንደገና ደግሞ ጓደኛሽ መታ እዚህ ጋር ቲክቶክ ላይ ስጨፍር ስታያት፣ በ filter አሸብርቃ ስታያት በጣም እንዴ እኔ ሳልሄድም ወይ ብላ በስሜት ተነሳስታ ትመጣለች። ብዙ መከራ እንደዚህ አይነት ስቃይ እንዳለበት ማንም አያውቅም። መተው ደረሱ፣ የከሌ ልጅ ገባች፣ የከሌ እንደዚህ። አረ እባካችሁን ሴቶች እባካችሁን፣ ወንዶች ይሞታሉ። በቃ እንደዚህ አይነት ነገር አይደርስባቸውም። ከደረሱ ደረሱ፣ እሰይ በቃ ብራቸው ነው፣ በሌላ በጉልበታቸው አይጠቀሙባቸውም። ግን ሴቶች ህሊና ከሆነ አስቀብረሽ መምጣትሽ ይሄ ነገር እንዳለብሽ እንዳለ አውቀሽ ነው ማለት ነው። ለምን ሴትነት እኮ ክብር ነው። በቃ ሴትነትሽን አክብሪው፣ ሴትነትሽን ውደጂው። አላህ በማይፈቅደው ቦታ መተሽ ማን ነው ርስቅን የሚሰጥሽ? እዚህ አይደለም ባህራን ቦታ ወድቀሽ አይደለም ርስቅን የምትቀበዩ። እዛ ካለሽም ለአንቺ ያለውን እንጀራ አይሻግትም፣ ማንም አይበላውም። ማንም ማለት ነው። ቆይቶ ቆይቶ ይመጣል። እዚህ ሀገር ልትመጪ ርስቅሽ ደግሞ እዚህ ሀገር ካለ አላህ በህጋዊ ያመጣል። በህጋዊ መንገድ የተለያዩ ቦታ ተከፍተዋል። ህጋዊ አለ። የሚገርመው ግን እኮ ወላሂ ሴቶች እህቶች የሚያደርጉት ስህተት ማለት ነው። የሚገርመው ነገር ለደላላው የሚሰጡት ከአንድ ሶስተኛው ለህጋዊ ከፍለው ነው የሚመጡት። ከሶስት ሶስተኛ እጥፍ ነው ለደላላዎች፣ 200,000 300,000 ያቃጥለው ነው የሚመጡት። እንደውም ወላሂ አሁን እዚህ በህጋዊ ሲመጡ ግፋ ቢል 30,000 25,000 በትክክለኛ በህጋዊ ከመጡ ማለት ነው። ግን ደግሞ ይህንን አይደለም የሚፈልጉት። እየሄዱ በማንም መደፈር፣ በማንም ህይወትን ማጣት፣ በማንም ሴትነትን መቅበር ነው የሚፈልጉት ብዙ እህቶች ማለት ነው። ልምድ ስላላቸው በቃ እንደፈለጉ። ግን የቤት ልጆች ህጻናቶች ከእንደዚህ አይነት contact ነገር የሌላቸው የሆነች ተነስታ መታ እዚህ ጋር በ filter አሸብርቃ ፎቶ ስለለቀቀች ብቻ ህይወታቸውን አደጋ ላይ የሚጥሉ እህቶች አላችሁ። እህቶች ካላችሁ እባካቸውን እህቶች እዚህ መታችሁ እህቶች ካላችሁ እንደዚህ ወታችሁ ንገሩ፣ ተናገሩ። ሆዳችሁ ላይ አታስቀምጡት። ምክንያቱም ለአንድ ሰው ሰበብ መሆን ራሱ ትልቅ ነገር ነው። አሁን እቺ ልጅ በተናገረችው ይሄ ቪዲዮ ብዙ ቦታ ከደረሰ እርግጠኛ ነኝ ብዙ ሰው ያስተምራል ብዬ ተስፋ አደርጋለሁ። እርግጠኛ ነኝ ብዙ ሰው ተስፋ ብዙ እህቶችን ያስተምራል። አሀ ይሄ ነገር አለ ወይ የሚባል ደላላ ለራሱ ነው። ደላላ ለራሱ ነው። ደላላ ኩላሊታችሁን አውጥቶ ይሸጣል። እሺ ካላችሁት መንገድ ላይ ለራሱ ነው፣ ህይወቱን ነው፣ ቢዝነስ እየሰራ ነው። በሴቶች ቢዝነስ እየሰሩ ነው። ደላላው ምንም አይነት ብር እንደማይከፍሉ፣ ምንም አይነት ስቃይ እንደሌለበት፣ አረ ብስሚላ እንደውም ከአየር ከሚመጡት እንደዚህ ከዛ የሚመጡት ይቀላል ይላቸዋል። እንደውም አቅልሎ አቅልሎ ማለት ነው። ስለዚህ ራሳችንን ማሰብ መጠየቅ አለብን። ለራሳችን ስንኖር ነው ለሌላው ሰው መኖር የምንችለው። ለራሳችን ስንኖር ነው፣ የራሳችንን ስንወድ ነው ሌላውን ሰው መውደድ የምንችለው። እኛ ሳንረዳ እኛ ሳንኖር ለምንድን ነው ለሰው ለመርዳትና ለሰው ልንኖር የሚያስፈልገን? ሴትነት በራሱ ክብር ነው። ሴትነታችን እኛ ካላከበርነው ማንም አያከብረውም። አሁን እቺ እናቷ እንዴት ሆና ተበድራ እንደላከቻት እየነገረች ነው። ግን ደግሞ ሌላ ዱቤዳ ይዛባት ትሄድ ነው። ልጅን የመሰለ አባት የሌለው በማንም ወራዳ ቆሻሻ ተደፍራ ልጅን የመሰለ ነገር ይዛበት ልትሄድ ነው። አስቡት። ይህንን ታሳቢ ማድረግ አለባችሁ። ሳውዲ አረቢያ መታችሁ ልትደርሱ ትችላላችሁ፣ ላትደርሱ ትችላላችሁ። ቢደርሱም ባትደርሱም መንገድ ላይ ቢይዛችሁም ባይዛችሁም እንደዚህ አይነት ጣጣ ግን ይጠብቃችሁ። ሴት እህቶች እባካችሁ በባህር የምትመጡት እባካችሁ ይህ ቪዲዮ ትምህርት ሆናችኋል። Share share ም አድርጉላቸው።